መጀመሪያም ዋና ዋና ርዕሶቹ፣ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ፖሊስ በእስር ላይ በሚገኙት በአሶሲየትድ ፕሬስ ጋዜጠኞች የጠየቀውን የ14 ቀናት የምርመራ ጊዜ ውድቅ በማድረግ 9 ቀናትን ፈቀደ። አሸባሪ ከተባሉ ድርጅቶች ጋር ግንኙነት አላቸው ተብለው የተጠረጠሩት ጋዜጠኞቹ አሚር አማንና ቶማስ እንግዳ ላለፉት 3 ወራት በፍርድ ቤት የጥፋተኝነት ውሳኔ ሳይሰጥባቸው በእስር ላይ መቆየታቸውን የሰብአዊ መብት ጥሰት ሲሉ ጠበቃቸው ለዶይቼ ቬለ ተናግረዋል። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ በማዕድን ቁፋሮ ላይ የተሰማሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አለፈ። አደጋው የደረሰው ሕጋዊ ባልሆነ መንገድ በወርቅ ማዕድን ቁፋሮ በተሰማሩ ሰዎች ላይ ነው ሲሉ የክልሉ ባለስልጣናት አስታውቀዋል። የሩሲያ ምክር ቤት ዱማ የሩሲያው ፕሬዝዳንት ለዩክሬን ሁለት ግዛቶች የሰጡትን እውቅና ካጸደቀና ሩሲያም ከሀገሯ ውጭ ወታደራዊ ኃይሎቿን እንድታስገባ ከፈቀደ በኋላ የሩሲያና ዩክሬን ቀውስ ተባብሶ ቀጥሏል። ዜናው በዝርዝር። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ፖሊስ በእስር ላይ በሚገኙት በአሶሲየትድ ፕሬስ ጋዜጠኞች አሚር አማንና ቶማስ እንግዳ ላይ የጠየቀውን የ14 ቀናት የምርመራ ጊዜ ውድቅ በማድረግ 9 ቀናትን ፈቅዷል። ጋዜጠኞቹ በተወካዮች ምክር ቤት በሽብርተኝነት ከተፈረጁት ህወሓትና ኦነግ ሸኔ አመራሮች በአካልና በስልክ በመገናኘት ተልዕኮ ተቀብለው የጋዜጠኝነት ሙያን ሽፋን በማድረግ ወደ ምዕራብ ሸዋ ቶኬ ኩታዮ ድረስ በመሄድ የሸኔ ታጣቂዎችን በቪዲዮ በመቅረጽ ለተለያዩ የኢትዮጵያ ጠል ለሆኑ የአውሮፓ ሀገራት በመላክ ለኢትዮጵያ የተሳሳተ ምስል እንዲኖራቸውና ሸኔን እንዲደግፉ በማድረግ ላይ እያሉ በቁጥጥር ስር አውያቸዋለሁ ይላል ፖሊስ። ዛሬ ያስቻለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ፖሊስ እስካሁን ሰራዋቸውና ቀሩኝ ያላቸውን የምርመራ ሂደቶች በመዘርዘር ተጨማሪ የ14 ቀናት የምርመራ ጊዜ ጠይቋል። የተጠርጣሪዎቹ ጠበቃ ታደለ ገብረ መድን ስለ ዛሬው የችሎት ውሎ ለዶይቼ ቬለ ተጨማሪ ማብራሪያ ሰጥተዋል።
ቀረን ብለው የጠየቁት አንደኛው 18 ባንኮች የገንዘብ እንቅስቃሴያቸውን የሚያሳይ መረጃ እንዲመጣ ጠይቀናል የሚል ነው። ሁለተኛ የኤሌክትሮኒክስ ውጤት ከብሔራዊ መረጃ ደህንነት የሚመጣ ውጤት የኤሌክትሮኒክስ ውጤቶች አሉ። ሶስተኛ ደረጃ ደግሞ ተጨማሪ ማስረጃ ፍለጋ እና የሰው ምስክር እናሰማለን የሚል ነበረ።
ጋዜጠኞቹ ላለፉት 3 ወራት በእስር መቆየታቸውን የገለጹት ጠበቃው በፍርድ ቤት የጥፋተኝነት ውሳኔ ሳይተላለፍባቸው መንግስት በሚቆጣጠራቸው ሚዲያዎች የሽብር ድርጊት እንደፈጸሙ ተደርጎ ዘጋቢ ፊልም መሰራቱ የሕግ ጥሰት ነው ብለዋል። ፖሊስ ለምርመራ ከጠየቀው የ14 ቀናት ጊዜ ችሎቱ 9 ቀናት መፍቀዱን ጠበቃውን ጠቅሶ ዮሐንስ ገብረ እግዚአብሔር ዘግቧል። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ በማዕድን ቁፋሮ ላይ የተሰማሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አለፈ። አደጋው የተፈጠረው ከወረዳው ከተማ ጃራ 47 ኪሎ ሜትር ርቀት ላይ ወደ ዲሬ ሼክ ሁሴን በሚወስድ አቅጣጫ ቡላላ ካጃዋ ቀበሌ ባሶዲማ በሚባል ስፍራ ሕጋዊ ባልሆነ በተባለ መንገድ ወደ ወርቅ ማዕድን ቁፋሮ በተሰማሩ ሰዎች ላይ ነው ተብሏል። የጎሎልቻ ወረዳ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሸለመ ተጫነ ለዶይቼ ቬለ እንደተናገሩት በማዕድን ቁፋሮ ላይ ተሰማርተው ለአደጋው የተጋለጡት የአካባቢው ነዋሪዎች ቦታው ገና በፌዴራልና የክልል የማዕድን ባለሙያዎች በጥናት ላይ ሳለ ነው።
ሰኞ 11 ሰዓት ላይ ነው አደጋው የተፈጠረው። ቆፋሪ ላይ ያሉ ነው አፈሩ ዳገቱ ወድቆ ቀሩት። ስድስት ሰው ነው እዛ የሞተው። አንዱ ደግሞ ተጎድቶ መንገድ ላይ ትናንትና ጠዋት ነው የሞተው። ቦታ ጥናት ላይ ነበረ። Result ኡም አልታወቅም። ገና process ላይ ነው። ሚኒራል ይገኛል ተብሎ በወሬ ነው ወርቅ አለ ብሎ እንግዲህ ህብረተሰቡ information ም ብዙ እውቅናም እንትንም የላቸው። በዚህ አጋጣሚ ነው አደጋው የተፈጠረው።
አፈሩ ተደርምሶባቸው በአካባቢው ማህበረሰብ አስከሬናቸው የወጣው በትናንትናው ዕለት ስርዓተ ቀብራቸው መፈጸሙም ተነግሯል። ቦታው ተራራማ በመሆኑ ከስር ሲቆፈር ከላይ የተናደው ድንጋይ በአካባቢው በነበሩት ላይ ጉዳት ከማድረሱም በተጨማሪ ከሞቱት ሌላ 11 ሰዎች ላይ ከባድ የአካል ጉዳት ደርሶ በጃራ ሆስፒታል ሕክምና ላይ መሆናቸውንም ስዩም ጌቱ ከአዲስ አበባ ዘግቧል።
በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር ምክር ቤት ትናንት ባካሄደው ስብሰባ ሹምሽር ማድረጉን የብሔረሰብ አስተዳደሩ የብልጽግና ጽሕፈት ቤት አስታወቀ። የዋግ ኽምራ ብሔረሰብ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ዳግም ባይነሳኝ ዛሬ ለዶይቼ ቬለ እንደተናገሩት የብሔረሰብ አስተዳደሩ ምክር ቤት ትናንት ባካሄደው መደበኛ ስብሰባ የብሔረሰብ አስተዳደሩን ዋናና ምክትል አስተዳዳሪዎችና አፈ ጉባኤዎችን ጨምሮ የሌሎችንም ሹመቶች አጽድቋል።
የብሔረሰብ አስተዳደሩ ተቀዳሚ ዋና አስተዳዳሪ እጩ ዶክተር ስቡ ገዛው ይባላሉ። እንደገና ደግሞ የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ሹመት ጥላሁን ናቸው። በዚህ መንገድ ነው ሹመት የተሰጠው ማለት። ትናንት ወደ 14 የሚደርሱ አስፈጻሚዎች ወይም መምሪያ ኃላፊዎችን ነው ምክር ቤቱ የሾመው። ከዚህ ውስጥ አብዛኛው ምናልባትም 11 አካባቢ የሆነው አዲስ ነው። አዲስ ነው ለማዋቀር ጥረት የተደረገው። ቀሪዎቹ አስፈጻሚዎች ጠንካራ ነባር አመራሮችን መሰረት አድርጎ ነው ለማሰማራት ጥረት የተደረገው።
ይህ ዶይቼ ቬለ DW ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ራሳቸውን ከዩክሬን ለገነጠሉትና ሪፐብሊኮች ነን ለሚሉት ሁለት ግዛቶች የሰጡትን እውቅና የሩሲያ ምክር ቤት ዱማ ካጸደቀና ሩሲያም ከሀገሯ ውጭ ወታደራዊ ኃይሎቿን እንድታስገባ ከፈቀደ በኋላ የሩሲያና የዩክሬን ቀውስ ተባብሶ ቀጥሏል። ውጥረቱን ለማብረድ ከዚህ ቀደም ሲሞከር የነበረው ዲፕሎማሲያዊ ጥረት አሁን ተስፋ ያለው አልመሰለም። ዩናይትድ ስቴትስን ጨምሮ አንዳንድ ሀገራት የሩሲያን እርምጃዎች ወረራ ማለት ከጀመሩ በኋላ ሁኔታዎች ተቀይረዋል። ስማቸው ያልተጠቀሰ አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን ከሩሲያ አቻቸው ጋር ሊያካሂዱት የነበረው ውይይት መሰረዙን አሶሲየትድ ፕሬስ ዘግቧል። የአውሮፓ ህብረትም የሩሲያ ምክር ቤትን ውሳኔዎች በእጅጉ ተቃውሟል። የህብረቱ ኮሚሽን ኮሚሽነር ኡርዙላ ፎንዴር ላየን ውሳኔዎቹን ዓለም አቀፍ ሕግጋትን የጣሱ ብለዋቸዋል።
የዩክሬን ግዛት ለሆኑት ለዶኔትስክና ሉሃንስክ ሩሲያ እውቅና ለመስጠት መወሰኗ ሕገ ወጥና ፍጹም ተቀባይነት የሌለው ነው። ወደ እነዚህ ግዛቶች ወታደሮቿን ለመላክ መወሰኗም እንዲሁ። ውሳኔው የዩክሬንን አንድነትና ሉዓላዊነት ይጻረራል። ሩሲያም ዓለም አቀፍ ግዴታዎቿ ካለማክበሯን በተጨማሪ የዓለም አቀፍ ሕግጋት ቁልፍ መርሆች የጣሰ ነው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽም ሩሲያ ለሁለቱ የምስራቅ ዩክሬን ግዛቶች እውቅና መስጠቷን የግዛት ሉዓላዊነትን የሚጥስ ሲሉ አውግዘዋል። ዓለም አቀፉ ማህበረሰብ ተጨማሪ ደም ሳይፈስ የዩክሬንን ሕዝብ ለመታደግ እንዲተባበርም ጥሪ አቅርበዋል። ሩሲያ በበኩሏ ጉተሬሽን ስለ ዩክሬንና ሩሲያ ቀውስ የሰጡትን አስተያየት ደረጃቸውን የማይመጥን ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ነቅፈዋል።
በሚያሳዝን ሁኔታ የተባበሩት መንግስታትን የሚወክሉት ዋና ጸሐፊው በምዕራባውያን ተጽዕኖ ስር ወድቀው ምስራቅ ዩክሬን ውስጥ ስለሚሆነው የሰጧቸው መግለጫዎች በተባበሩት መንግስታት ድርጅት የመተዳደሪያ ደንብ መሰረት ደረጃቸውንና ስልጣናቸውን የማይመጥን ነው።
በዩክሬን ድንበር አካባቢ ከ100,000 በላይ ወታደሮቿን ማስፈሯ የሚነገረው ሩሲያ ላይ ዩናይትድ ስቴትስ እና የአውሮፓ ህብረት ጠንከር ያሉ ማዕቀቦችን ጥለዋል። የሞስኮን እንቅስቃሴ ዩክሬንን የመውረር የመጀመሪያው እርምጃ ያሉት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሁለት ትላልቅ የሩሲያ የፋይናንስ ተቋማትን ሙሉ በሙሉ እንደሚያግዱና በሩሲያ ዕዳ ላይ አጠቃላይ ማዕቀብ እንደሚጥሉ አስታውቀዋል። ይህም ሩሲያን ከምዕራቡ ዓለም ፋይናንስ መነጠል ነው ያሉት ባይደን ፑቲን ተጨማሪ እርምጃዎችን መውሰድ ከቀጠሉ ደግሞ ተጨማሪ ማዕቀቦች ይጣልባታል ብለዋል። የአውሮፓ ህብረት ደግሞ ራሳቸውን ከዩክሬን ለገነጠሉት የዶኔትስክና ሉሃንስክ ግዛቶች እውቅና በሰጡት 351 የሩሲያ ምክር ቤት ዱማ አባላትና በሌሎች 27 የሩሲያ ባለስልጣናት እንዲሁም በመከላከያና በባንኩ ዘርፍ የተሰማሩ ተቋማት ላይ ያነጣጠረ ማዕቀብ ጥሏል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርዙላ ፎንዴር ላይን ማዕቀቡ ክሬምሊን ጥቃቷን እንዳትቀጥል በተቻለ መጠን አስቸጋሪ ያደርግባታል ብለዋል። ሞስኮ የሚገኙ አምባሳደሯን የጠራችው ዩክሬን ከሩሲያ ጋር ያሏትን ግንኙነቶች ለማቋረጥ እያሰበች ነው ተብሏል። የዩክሬን ውጭ ጉዳይ ሚኒስቴር የዩክሬን ዜጎች ወደ ሩሲያ እንዳይሄዱና ሩሲያም የሚገኙ 3 ሚሊዮን ዜጎች ወደ ሀገራቸው በአስቸኳይ እንዲገቡ መክራለች። ሩሲያም አምባሳደሯን ከኪየቭ ጠርታለች። የዩክሬን ብሔራዊ ጸጥታና የመከላከያ ምክር ቤት በመላ ሀገሪቱ የአስቸኳይ ጊዜ አዋጅ እንዲደነገግ ሀሳብ አቅርበዋል። ይህ ዶይቼ ቬለ DW ነው።